ኢሉሚናቲን የተቀበሉ የኢትዮጵያ አርቲስቶች እንግዲህ በድብቅ ለ666 አምልኮ ሲያስጨፍሩ የነበሩ የሬጌና የተለያዩ ሙዚቃዎችን የሚያቀነቅኑ አርቲስቶች በይፋ ለሉሲፈር ማቀንቀን ጀምረዋል። ይህንን በማስረጃ አስደምጣችኋለሁ። ከዚህ በፊት የተለያዩ ታዋቂ ሰዎችንና የሃይማኖት መሪዎችን፣ የሀገር መሪዎችን ተመልክተን ነበር። በነገራችን ላይ ክቡራን አድማጮች፣ በብዛት የምናውቃቸው የዓለማችን ታዋቂ ሙዚቀኞችን ለምሳሌ ማይክል ጃክሰን፣ ቢዮንሴ፣ ሪሃና የመሳሰሉት በግልጽ ለ666 የተገዙ እንደሆኑ ይታወቃል። ታዲያ ከዚህም አልፎ ባህርን ተሻግሮ የቆየው የ666 የኢሉሚናቲ ገመና በሀገራችን አርቲስቶችም በይፋ ተቀብለው በቪዲዮ ክሊፖቻቸው እያስኮመኮሙን ይገኛሉ። ለዛሬ የምንመለከተው ታዲያ ኢትዮጵያዊው ሙዚቀኛ ልጅ ሚካኤልን ይሆናል። ሁላችሁም ይህንን ገጽታ ሚዲያን subscribe በማድረግ ጠቃሚ መረጃዎችን ታገኛላችሁ። እንዲሁም ቪዲዮውን share በማድረግ ለብዙሃኑ እንዲደርስ ያድርጉ። በቀጥታ ወደ ልጅ ሚካኤል ወደ ሰራቸው የቪዲዮ ክሊፖችን እንመለከታለን ማለት ነው። እንግዲህ በርዕሱ እንደነገርኳችሁ ልጅ ሚካኤል የጨለማውን ዓለም ወይም የ666ን አገዛዝ ወደ ሀገራችን በማስገባት በሙዚቃው ክሊፕ ሳይቀር ከላይ በምስሉ ላይ እንደምትመለከቱት የተለያዩ ምልክቶችን ከማሳየቱም ባሻገር ይባስ ብሎ እንግዲህ በዘፈን አትገባም አሉኝ ቤተሰማይ የሚል ዘፈን በዚህ መልኩ ሲዘፍን በግልጽ የተመለከትነው ጉዳይ ነው። አርቲስት በሚገርም ሁኔታ ዘፈኑን እንደሰማችሁት ነው። እንግዲህ አትገባም አሉኝ ቤተሰማይ የሚል ዘፈን በግልጽ አስደምጦናል ማለት ነው። ይህ አርቲስት ታዲያ ሳያውቅ እንዳይመስላችሁ ይህንን ያለው እያወቀ የሚያደርገው ጉዳይ ነው። የአልበሙንም cover እንደምትመለከቱት በግልጽ ይናገራል። ከኋላ ያሉት የምትመለከቷቸው እንግዲህ የ dark society ሰዎች ናቸው። እሱ ደግሞ መሀል ላይ አብሮ እንዳለ ሆኖ assume ለማድረግ የተሰራ cover ነው። ታዲያ በዚህ አይነት እነ ቢዮንሴም የዚሁ አይነት ተመሳሳይ አካሄድ እንደሚከተሉ መረጃዎች ያመላክታሉ። ታዲያ በዚህ አልበም cover ላይ እንደምትመለከቱት አንድ አይን ሸፍኖ ይታያል። ይህ ማለት ታዲያ the all seeing eyes obedience የሚባለውን ነገር ለማሳየት ልጅ ሚካኤል በአልበሙ cover ላይ የተጠቀመው ነው ማለት ነው። እነ ሪሃናም ከዚህ በፊት በሰሩት አልበማቸው ላይ አንድ አይናቸውን ሸፍነው ይታያሉ። ይሄ የምትመለከቱት የሪሃናና የልጅ ሚካኤል ሁለቱም እንግዲህ አንድ አይናቸውን ሸፍነው በአልበም cover ኣቸው ላይ የሴጣኑን አምልኮ እንግዲህ በስፋት የሚያሳዩበት ነው ማለት ነው። ታዲያ ሪሃና አይኗን ለሸፈነችበት እንግዲህ ምክንያቱን ተናግራ ነበር። እስኪ ስሟት ከራሷ አንደበት ሪሃና ምን እንደምትል ስለዚህ ጉዳይ አድምጠን እንመለስ።
Why is your hand over your eyes?
Because I'm a devil worshiper. We talk.
አያችኋት እንግዲህ የሪሃና ቪዲዮ እንደተመለከታችሁት ነው። እንግዲህ ልጅ ሚካኤልም ታዲያ ከማን ጋር ሆኖ እንደሚሰራ በግልጽ እንግዲህ የሚታወቅ ጉዳይ ነው ማለት ነው። እንዲሁም የጨለማውን ዓለም ከሚያመልኩ ሰዎች ጋር በመስራት ላይ እንደሚገኝ በግልጽ ነግሮናል። በዚህ አልበም cover ላይ ታዲያ ሪሃና ለምን የአልበም cover ላይ አንድ አይንሽን ሸፍነሽ ተብላ በጋዜጠኛ ተጠይቃ ነበር። የመለሰችውን እንግዲህ አስገራሚውን መልስ እንደሰማችሁት ነው ማለት ነው። ይህ ማለትም እንግዲህ ሰይጣን አምላኪ ነኝ፣ ስለዚህም ያንን እንግዲህ represent እያደረግኩ ነው ያለሁት፣ all seeing eyes ነው እያሳየሁ ያለሁት በማለት እንግዲህ መልሳለች። ይህ ሰይጣን አምላኪ መሆናቸውን የገለጸችበት ነው ማለት ነው። ግጥሙን እንኳ ብንመለከት ከአልበሙ ላይ እንግዲህ የልጅ ሚካኤልን በደንብ ብናየው አትገባም አሉኝ ቤተሰማይ በጣም የሚያሳፍር ግጥም ነው። አትገባም አሉኝ ቤተሰማይ፣ ባዩ ማን ነው በሉኝ ማያቅ ሰማይ፣ እኔ አላውቅም እንዴ የኔን ጉዳይ፣ ንግግሬ እኔ ካለው ላይ። በጣም የሚገርም ነው። ዓለማዊ ነገሮችን ከመንፈሳዊ ጋር እያገናኘ የሚዘፍንበት ዘፈን ነው። በጣም አሳፋሪ፣ ከፈጣሪ ጋር የሚያነጋግር ዘፈን ነው። መዝሙሩ እንግዲህ መዝሙር አይሉት ዘፈን አይሉት በምን እንደሚለይ እንኳን በጣም በጣም ግራ የሚያጋባ ጉዳይ ነው። ታዲያ በዚሁ አትገባም አሉኝ በሚለው አልበም ውስጥም ደግሞ ልጅ ሚካኤል ሌላ እንግዲህ መንገዴ የሚል ዘፈን አለው። ይህ ታዲያ ገና በርዕሱ እንደነገረን ልጅ ሚካኤል እንግዲህ መንገዱን እንደመረጠ የሚጠቁም ቪዲዮ ክሊፕ ነው። ይህ ቪዲዮ እንግዲህ መዝሙርና ዘፈንን የተቀላቀለበት ቪዲዮ ክሊፕ ነው። ይህ ታዲያ ልጅ ሚካኤል ሳያውቅ የሰራው ከመሰላችሁ እንደኔ ሀሳብ ግን ከላይ በርዕሱ መንገዴ ብሎ የጠራበት በርዕሱ መንገዴ ያለው እንግዲህ የምታይበት በምስል ላይ እንግዲህ በደንብ እዩት። ምስሉን እስቲ አይተነው እንመለስ።
የኔማ ልጅ ሚካኤል አንተን የወለደች ባየኋትና ክን የተሞላ።
አዎ፣ እንግዲህ ይህንን እንደተመለከታችሁት በምስል ላይ እንዳለው ዘፈንና መዝሙር እንግዲህ የተቀላቀለ ይመስላል። እንግዲህ ይህንን ዘፈን እንደተቀላቀለ ወይም እንደተጋጨበት አስመስሎ ይዘፍናል። እናም መንገዴ በሚለው ክሊፕ ላይ ነው። ይሄ ልጅ ሚካኤል እጁን አይኑ ላይ በመሸፈን በግልጽ መንገዱን መምረጡን አሳይቶናል። በግልጽ ከ666 ወይም ከጨለማው ማህበረሰብ ጋር እንደሚሰራ በግልጽ እንግዲህ መንገዴ ብሎ መንገዱን የተረዳንበት ቪዲዮ ክሊፕ ነው። ታዲያ ይህ ልጅ ሚካኤል የተቀመጠበትን ወንበር እንኳ ብንመለከት የ dragon ምስል ይዟል። ተመልከቱት ልብ ብላችሁ ወንበሩን ግራና ቀኝ ላይ በእጁ እንግዲህ የተደገፈበትን ስንመለከት በግልጽ ይታያል። ጥርሱ ወጣ ወጣ ያለ፣ ጥርሱ ያገጠጠ አስፈሪ dragon ን እንመለከታለን። የፊት ለፊት እንደምታዩት ይህ ነው ወንበሩ። ታዲያ ይሄ ወንበር በዚህ መልኩ እንግዲህ እነ ማይክል ጃክሰን፣ ሌሎችም በርካታ ራፐሮች የተቀመጡበት ወንበር ነው። ይህ ወንበርም gold chair የሚባል ስያሜ አለው። ይህ gold chair እንደምትመለከቱ ብዙ የተለያዩ symbol ኦች አሉት። ከላይ እንደምትመለከቱት ታዲያ የአውሬውን ምስል ያሳያል፣ አናቱ ላይ ማለት ነው። እንግዲህ ውድ ተመልካቾች፣ ሀገራችን ላይ ምን አይነት ርኩሰት የተሞላበት አጀንዳ እየተካሄደ እንደሆነ የምትመለከቱት ጉዳይ ነው ማለት ነው። በዚሁ ከልጅ ሚካኤል ሳንወጣ ሌላም ቆንጆ የተሰኘ ሙዚቃም አለው። እሱም ላይ ታዲያ የሚገርም ነገር ያለበት በጭፈራ የተለያዩ የዝሙት ዳንስ፣ ተመሳሳይ ጾታ የማስደነስ፣ የተለያዩ ቀስቃሽ የሆኑ ነገሮችን ያካተተ ሙዚቃ ቪዲዮ ነው። ይህ ቪዲዮ ታዲያ ዳንሰኞቹን ስንመለከት ከእርሱ ጀርባ ሆነው ራቁታቸውን ማለት በሚቻል ደረጃ በፍጹም ለኢትዮጵያውያን የማይመጥን ስራ እየሰሩ ነው የሚገኙት። ታዲያ ይህ አካሄድ ምዕራባውያንን ለመምሰል የሚደረግ ድርጊት ነው። እንግዲህ ምዕራቡ በሙሉ በሉሲፈር መንፈስ የተጠመደ በመሆኑ ወደ ሀገራችን ኢትዮጵያ ታዲያ እንደነዚሁ ያሉ ሙዚቀኞች በይፋ ለአውሬው ሕዝቡን በዘፈን ለማስገዛት እየሰሩ ያለበት ሁኔታ ነው ያለው። ይህ ልጅ ሚካኤል ታዲያ ይህንን ቪዲዮ ክሊፕ የሰራው ይህንን ከላይ በምስሉ ላይ የምትመለከቱን ክሊፕ ተመልክቶ የእነሱን አጀንዳ ስለሚያራምድና አባል ስለሆነ ተመሳሳይ ይዘት ያላቸውን ቪዲዮ አሳይቶናል። ውድ ኢትዮጵያውያን፣ የምታዩትን ቪዲዮ ክሊፕ እንግዲህ መርምሩ። ጊዜው በጥልቁ የተያዘበት ሁኔታ ላይ ነው ያለው ለማለት ነው። ክቡራን አድማጮች፣ ለዛሬ የያዝኩላችሁ የኢሉሚናቲ ተከታይ የሆኑ አርቲስቶችን ለዛሬው በልጅ ሚካኤል ቆይታ አድርገናል። በሌሎች መረጃ እንገናኛለን። ገጽታ ሚዲያን subscribe በማድረግ ለበለጠ ማበረታታት ይሆናል ለእኔ ማለት ነው። ለእናንተም ጠቃሚ መረጃ ታገኙበታላችሁ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ቸር ቆዩ።